በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን ድንግል ማርያም ጸጋና ምልጃ አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ስጦታ የሚል ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ የምናገኘው ኃይለ ቃል ነው። ክፍሉን አንድ ጊዜ አነብላችኋለሁ። ስጡ ይሰጣችሁማል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋልና። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃድ ይሆንልን። ስለ ስጦታ ነው የምንማረው። ስጦታ የፍቅር መገለጫ ነው። እግዚአብሔር ለዘመናት ትውልዱን እንደሚወድ ከገለጠበት መንገድ አንዱ ምንድን ነው? ስጦታ ነው። መንግስቱን ሰጥቷል፣ ቃሉን ሰጥቷል፣ ጸጋና በረከትን ሰጥቷል። ነቢያት፣ ሐዋርያት፣ ሊቃውንትን፣ አገልጋዮችን ሰጥቷል። በተለይ ደግሞ ከምንም በላይ እግዚአብሔር ለዚህ ዓለም ፍቅሩን የገለጠበት መንገድ አንድያ ልጁ ነው። የሚያምን እንዲድን እንጂ እንዳይጠፋ ወይም እንዳይሞት አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ ነው የተጻፈው። እግዚአብሔር አንድያ ልጁን የሰጠበት ምክንያት ምንድን ነው ከተባለ ዓለሙን መውደዱ ነው። ስለዚህ ስጦታ ምንድን ነው? የፍቅር መግለጫ ነው። እግዚአብሔር እንዴት ነው የሚሰጠው ካለን የመጀመሪያው ሳይነቅፍ ነው፣ ሳይተች፣ ኃጢአታችንን ሳይዘረዝር እግዚአብሔር ከታላቅ ቸርነቱ ከባለጠግነቱ ተነስቶ ይሰጣል። ለዛ ነው በያዕቆብ መልእክት ምዕራፍ 1 ቁጥር 5 ላይ ማንም ጥበብ ቢጎድለው ሳይነቅፍ ነው የሚለው። ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ተብሎ ተጽፏል። እግዚአብሔር ሳይተች ይሰጣል። በዚህ ዕድሜ እንዴት ጥበብ የለህም ሳይል፣ ይሄ ሁሉ ዲፕሎማ ይሄ ሁሉ ዲግሪ ይዘህ እንዴት ይሄ ነገር የለህም ሳይል እግዚአብሔር ይሰጣል። ሰው ግን ተችቶ ይሰጣል። እኔ ባልኖር አሁን ምን ልትሆን ነው ብሎ ነቅፎ የሰው ልጅ ይሰጣል። እግዚአብሔር ግን አይነቅፍም። ስሙ የተመሰገነ ይሁን። ሁለተኛው ደግሞ ሳይሰለች እግዚአብሔር ይሰጣል። ምክንያቱም መስጠት የባህሪ ገንዘቡ ስለሆነ ነው። የሰው ልጅ ዛሬ ቢሰጣችሁ ነገ ይሰለቻል። እግዚአብሔር ግን ቢሰጥ ቢሰጥ የማይሰለች ጌታ ነው። ለዛ ነው ለምኑኝ አለ። ለምኑኝ ያለ እኮ ማንም የለም። ነገስታት ለምኑኝ አላሉ። ዝነኛ ሰዎች፣ ባለጸጋ፣ ባለሀብት የሚባሉ ሰዎች ለምኑኝ አይሉም። እግዚአብሔር ግን ለምኑ ብሏል። ለምኑ ይሰጣቸዋል፣ ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላቸዋል። ለሚለምን ሁሉ ይሰጠዋል፣ ለሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሏል። ለምኑ ያለ ጌታ ላይሰጥ አያለፋም። ፈልጉም ያለው እንደው ልባችን ወከክ እንዲል አይደለም። መዝጊያንም አንኳኩ ያለው በማንኳኳት ብዛት እጆቻችን እንዲላጥ አይደለም ወገኖች፣ እግዚአብሔር ይሰጣል። አዎ እግዚአብሔር የሚሰጠው ሳይሰለች ነው። ስሙ የተመሰገነ ይሁን። ታዲያ ይሄ ጌታ ስጡ ይሰጣችሁማል፣ በምትሰፍሩትም መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። ወገኖች ስጡ ይሰጣችኋል። በገንዘብ ላይ እግዚአብሔር በሰጠን ሀብት ላይ ያለን አመለካከት መንፈሳዊ ካልሆነ ወገኖች ጉዳት አለ። አዎ ገንዘብ ካዘዙት መልካም ሎሌ ነው፣ ታማኝ ሎሌ ነው። ለገንዘብ ግን ከተገዙለት ክፉ አሳዳሪ ነው ወገኖች። ስለዚህ እግዚአብሔር የሰጠንን ነገር በመልካም መንገድ ልንጠቀምበት ይገባል ወገኖች። ስለ ስጦታ ሲነሳ ሶስት አይነት ስጦታዎች አሉ። የመጀመሪያው ለእግዚአብሔር የሚሰጥ የአስራት በኩራት ስጦታ አለ። ሁለተኛው ደግሞ ለድሆች የሚሰጥ የመባ ስጦታ አለ። ሶስተኛው ደግሞ ለወዳጅ የሚሰጥ የፍቅር ስጦታ አለ። ዛሬ እነዚህ ሶስቱን ነገሮች ነው ለማየት የምንሞክረው። የመጀመሪያው የምን ስጦታ ነው አለ? ለእግዚአብሔር የሚሰጥ የአስራት በኩራት ስጦታ ነው። አስራት ምንድን ነው? አስራት ስጡ ይባላል ብዙ ጊዜ አይደል? አስራት ምንድን ነው ካልን ትርጉሙን የምናገኘው በዚህ በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ነው። እንዲህ ይላል፣ ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከእኔ ጋር ቢሆን በሚሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልትም የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ላንተ ከ10 እጅ አንዱን እሰጣለሁ ይላል። አስራት ማለት ከ10 እጅ ስንቱን መስጠት ነው? አንዱን መስጠት ነው። ወይም ደግሞ ከ100 እጅ 10ሩን እጅ ለእግዚአብሔር መስጠት ነው። ከላይ ከሰማችሁ ሲናገር ከሰጠኸኝ ነው የሚለው። ከሰጠኸኝ ከ10ሩ እጅ አንዱን እሰጥሃለሁ ነው የሚለው። ስለዚህ አስራቱን እንኳን ለእግዚአብሔር ብንሰጥ አስቀድሞ የሰጠን ማን ነው? እግዚአብሔር ነው ወገኖቼ። ወርቁም ብሩም የኔ ነው ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 8 ላይ። ያለን ነገር ሁሉ የእግዚአብሔር ነው። አይደለም ያለን ነገር እኛ ራሱ የማን ነን? የእግዚአብሔር ነን ወገኖቼ። የሰጠንን መልሶ እግዚአብሔር ከጠየቀ፣ አንዱን ከጠየቀ ነገር አለ ወገኖቼ፣ ሊባርከን ነው፣ ሊያበዛልን ነው። አስራት ልክ እንደ ዘር ነው። ገበሬ ካያችሁ ለዘር የሚሆነውን ያስቀራል እኮ አይደለም? ዝም ብሎ ሁሉንም ነው እንደሚበላው አይበላም። ለዘር የሚሆነውን መርጦ ያስቀራል። ያ እንደው የሚያስቀረውን ዘር በጥንቃቄ ይጠብቀዋል። ከፍ ባለ ቦታ ላይ ያስቀምጠዋል። ያንን ዘር ካላስቀመጠ በሚቀጥለው ዓመት መኸሩን መሰብሰብ አይችልም፣ እርሻ ማግኘት አይችልም። አስራትም ልክ እንደ ዘር ነው ወገኖች። አስራታችንን ለእግዚአብሔር ካልሰጠን የያዝነውን እንጨርሳለን። መቼም እግዚአብሔር የሚያኖረን እንደ እምነታችን ነው። በመስጠት የምናምን ከሆነ እግዚአብሔር ይሰጠናል፣ ያለንን ነገር ያበዛልናል። በስስት ደግሞ የምናምን ከሆነ የያዝነውን እንጨርሳለን ወገኖች። ስለዚህ ያለን ነገር እንዲበዛ ግድ መስጠት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 20 ቁጥር 25 ላይም ተናግሯል። የቄሳርን ለማን ስጡ? የቄሳርን ለቄሳር፣ የእግዚአብሔርን ደግሞ ለእግዚአብሔር ስጡ ብሏል። የቄሳርን ለቄሳር ለመስጠት ችግር የለብንም፣ ምክንያቱም ቅጣት አለ። መንግስት ግብር ካልከፈልን ቀረጥ ካልከፈልን እኮ ይቀጣናል። እግዚአብሔርስ ሳይቀጣ ቀርቶ ነው ወገኖች? ይቀጣል እኮ እግዚአብሔር። አዎ፣ ካለመባረክ በላይ ምን ቅጣት አለ? የሚታየው መንግስት በሚታየው ነገር ይቀጣል። የማይታየው መንግስት የእግዚአብሔር መንግስት ደግሞ በማይታየው ነገር ይቀጣል። ወገኖች ልዩነቱ ይሄ ነው። ስለዚህ እንዳንቀጣ ምን ያስፈልጋል? መስጠት ያስፈልጋል ወገኖች። አስራታችን የአስራት ጥቅሙ ምንድን ነው? እስኪ የተወሰኑ ነጥቦችን እንይ። የአስራት ጥቅሙ የመጀመሪያው እግዚአብሔር ይደሰታል። ወገኖቼ እኛ ብቻ አይደለንም የምንደሰተው፣ እግዚአብሔርም በእኛ እኮ ይደሰታል። በመዝሙረ ዳዊት መዝሙር 148 ቁጥር 4 ላይ እግዚአብሔር በሕዝቡ ተደስቷልና የሚል ቃል አለ። እግዚአብሔር ይደሰታል።
አዎ፣ ተምረን በእውቀት ጎዳና ስንጓዝ፣ ነግደን ስናተርፍ፣ ወልደን ስንስም፣ ንስሐ ስንገባ፣ አስራት ስናወጣ ማን ይደሰታል? እግዚአብሔር ይደሰታል። የእግዚአብሔር ደስታ ደግሞ የመኖራችን ኃይል ነው፣ የመኖራችን አቅም ነው ወገኖች። ስለዚህ እግዚአብሔር ስለሚደሰት አስራታችንን ልንሰጥ ይገባል። ደሞዝ ማለት ምን ማለት ነው? በሀገራችን ደሞዝ ማለት ደምና ወዝ ማለት እኮ ነው። በገንዘብ ውስጥ ብዙ ነገር አለ። ደም አለ፣ ወዝ አለ፣ ትዕግስት አለ፣ ጽናት አለ፣ ብዙ ድካም አለ። እግዚአብሔር አስራታችንን ስንሰጥ የሚደሰትበት ምክንያት ይኸው ነው። የድካማችንን ፍሬ፣ የትዕግስታችንን ፍሬ፣ የጽናታችንን፣ የደማችንን ፍሬ ነው ለእግዚአብሔር የምንሰጠው። ስለዚህ ለእግዚአብሔር ደስታ ልንኖር ይገባል። እግዚአብሔር ማስተዋሉን ይስጠን። ያም ብቻም አይደለም፣ እኛም እንደሰታለን። የደስታ ሀገሩ ወዴት ነው ወገኖች? ደስታ ከዚህ በፊትም ነግሬያቸዋለሁ። ደስታ በፍለጋ አይገኝም። ደስታ መጠጥ ቤት፣ ደስታ በዝሙት፣ ደስታ በመልክዓ ምድር፣ ደስታ አየር ላይ በመሄድ፣ ደስታ በውሃ ላይ ቤት በመስራት፣ ደስታ በዝና፣ ደስታ በስልጣን የለም። የደስታ ደልዳላ መሰረቱ ምንድነው ካለን እንደ እግዚአብሔር ሐሳብ መኖር ነው። እግዚአብሔር ሐሳብ አንዱ ደግሞ ምንድነው ካለን አስራት ነው። በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ምንድን ነው? ብፁዕ ነው ተብሎ ተጽፏል። ብፁዕ ማለት ምን ማለት ነው? ብፁዕ ማለት ደስታና በረከት ተጣምሮ የሚፈጥሩት ቃል ነው። ደስተኛም የተባረከ ማለት ነው። ስለዚህ ስንሰጥ ደስተኞች እንሆናለን ወገኖቼ። ደስታ ያለው በመስጠት ውስጥ ነው። ለእግዚአብሔር ቤት ብቻም አይደለም፣ ለድሆችም ስንሰጥ ደስተኞች እንሆናለን። ምክንያቱም እግዚአብሔር ደስታችንን የደበቀበት ስፍራ አለ። እሱም ምንድነው ካለን የሰዎች ጉድለት ነው። በሰዎች ጉድለት ውስጥ እግዚአብሔር ደስታችንን ደብቆታል። ያንን ጉድለት ስንሞላ እውነተኛውን ደስታ ማግኘት እንችላለን ወገኖች። ስለዚህ መስጠት ያስደስታል። ሁለተኛው እሱ ነው። ሶስተኛው ከመለኮታዊው በረከት እንድንሳተፍ ያደርገናል። እግዚአብሔር አንድ ፈትኑኝ ብሎ የተናገረው ቃል እኮ አለ። በዚህ በትንቢተ ሚልክያስ ምዕራፍ 3 ቁጥር 10 ላይ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ ግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ወገኖች አስራቱን መጀመሪያ ምን በለዋል? አስራቱን አምጡ። ከዛ በኋላ የሰማይን መስኮት ካልከፈትኩላችሁ በረከትንም አትረፍርፌ ካልሰጧችሁ በዚህ ፈትኑኝ ብሏል። ወገኖቼ እስቲ እኛ ለመስጠት ያውቃል። የሚዘረጋ እጅ፣ የሚቆረስ የሚፈስ ማንነት ይኑረን። ያኔ እግዚአብሔር በበረከቱ አይታማም ወገኖቼ። ስለዚህ ከበረከቱ እንድንሳተፍ ምን ያስፈልጋል? አስራት ወይም መስጠት ያስፈልጋል። ያም ብቻም አይደለም፣ ሰላምም ይኖረናል። ምን ጊዜም የሰው ልጅ የሚረበሸው ሰላሙን የሚያጣው ምንድነው ካለን የራሱ ያልሆነውን ነገር ካስቀመጠ ነው። ስለዚህ ሰላም ለመሆንም ምን ያስፈልጋል? የእግዚአብሔርን ለእግዚአብሔር መስጠት ያስፈልጋል። የእኛ ቤት የሚቆመው የእግዚአብሔር ቤት ሲቆም ነው። የእኛ ቤት ሰላም የሚሆነው የእግዚአብሔር ቤት ሲኖር ነው ወገኖቼ። ካለበለዛ እንደ ዞርን ነው የምንኖረው፣ እንደ ተጨነቅን ነው የምናድረው። እረፍት አይኖርም፣ ሰላምም አይኖርም ወገኖች። አዎ፣ አስራት መስጠት ሰላምን ይሰጣል። የምንሰጠው አስራት ታዲያ ምን ላይ ነው የሚውለው? የመጀመሪያው ለእግዚአብሔር ስራ ይውላል። በተለይ በአሁኑ ጊዜ ትልቁ እግዚአብሔር ለዓለም መፍትሄ አድርጎ ያቀረበው ቃሉን ነው። ስለዚህ ወንጌሉ እንዲሮጥ አስራት ያስፈልጋል። በቤተ ክርስቲያን የሚሰጡ አንዳንድ አገልግሎቶች አሉ። ያ እንዲቀርቡ ምን ያስፈልጋል? አስራት ያስፈልጋል። አስራቱ ለእግዚአብሔር ስራ ይውላል። ሁለተኛው ደግሞ ለአገልጋዮችም ይውላል። አዎ፣ ሕይወታቸውን እድሜያቸውን ሰጥተው የሚያገለግሉ ብዙ አገልጋዮች አሉ። ከአንዱ ሀገር ወደ አንዱ ሀገር እየተሰደዱ የሚያገለግሉ። ስለዚህ እነሱን እጃቸውን አፋቸውን ማሰር የለብንም። የሚያበራየውን በሬ አፉን አትሰሩ ተብሎ ተጽፏል ወገኖች። ከወንጌሉ ቀለብ ተፈቅዶላቸዋል፣ ለአገልጋዮችም ይውላል። የመጨረሻው ግን ለድሆች፣ አስራታችን የሚውለው ለድሆች ነው።
በተለይ ቤተ ክርስቲያን ድሆቿን ልትሸክፍ ይገባል። አዎ፣ አንድ ድሃ ተራቆተ ማለት የክርስቶስ ገላ ተራቆተ ማለት ነው ወገኖች። አንድ ክርስቲያን ተራበ ማለት ክርስቶስ ተራበ ማለት ነው። አንድ ክርስቲያን ተጠማ ማለት ክርስቶስ ተጠማ ማለት ነው ወገኖች። ለዛ ነው ለፍርድ ሲመጣ ጌታችን የሚጠይቀው ጥያቄ እኮ የቴዎሎጂ ጥያቄ አይጠይቅም፣ የስነ መለኮት ጥያቄም አይጠይቅም። የድሆችን ጥያቄ ነው የሚጠይቀው። ስራብ አብልታችሁኛል ወይ? ስጠማ አጠጥታችሁኛል ወይ? ስታረዝ አልብሳችሁኛል ወይ? እንግዳ ሆኜ ስመጣ መች ተቀበላችሁኝ ብሎ የድሆችን ጩኸት ነው የሚጮኸው መድኃኔዓለም ወገኖች። እንደውም ብፁዕ አቡነ ሺኖዳ በአንድ ወቅት ለልጆቻቸው ምን ብለዋል? ክርስቲያን ተራቁቶ ክርስቲያን ተርቦ መንገድ ላይ አይቶት የሚያልፍ ክርስቲያን ካለ አውግዣለሁ ብለዋል። ምክንያቱም የክርስቲያን መራቆት የክርስቶስ መራቆት ነው ወገኖች። ቤተ ክርስቲያን የድሆቿ ነገር ሊከብዳት አይገባም ወገኖች። አስራታችን ለድሆችም ይውላል። ታዲያ አስራት የምናወጣው የት ነው ካልን በምንገለገልበት አጥቢያ ቤተ ክርስቲያን ነው። ሰው እኮ ቀለብ የሚሰፍረው በሚመገብበት ቤት ነው። እኛም ለምንገለገልበት ብዙ መንፈሳዊ እውቀት ብዙ መንፈሳዊ ጸጋ ለምናገኝበት ለአጥቢያ ቤተ ክርስቲያናችን ምን መስጠት አለብን? አስራት መስጠት አለብን ወገኖች። ይህ ነገር መርህ ነው፣ መመሪያም ነው። አስራትን አለማውጣት ችግሩ ምንድን ነው ካልን የመጀመሪያው እርግማን አለው። እርግማን በትንቢተ ሚልክያስ ምዕራፍ 3 ቁጥር 9 ላይ ተጽፏል። ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን ርጉሞች ናችሁ ይላል። እኛ ብዙ ጊዜ የምንለው ነገር አለ። የማንም ሰው ዕዳ አላለፈብኝም እንላለን። የእግዚአብሔር አላለፈብንም ወይ? አልፎብናል። ለዛ ነው ሰርቃችሁኛል የሚለው እግዚአብሔር። ስለዚህ አስራትን የማያወጣ ሰው ወገኖች እርግማን ውስጥ ነው የሚወድቀው። ያም ብቻም አይደለም፣ ለሽንፈት ይዳርጋል። አፍኒንና ፊንሐስ ለእግዚአብሔር ቅድሚያ የሚሰጠውን ነገር ራሳቸው ስለተጠቀሙበት ታቦተ ጽዮን ተማረከች። በአንድ ቀን ጦርነት 34,000 የእስራኤል ሕዝብ ወደቀ ወገኖች። ይሄ ሁሉ የሆነው ለምንድን ነው? ለእግዚአብሔር የሚገባውን እግዚአብሔር ካለ መስጠት ነው ወገኖች። 10 ሰጥቶ አንድ እኮ ነው የጠየቀው። ለምን ይከብደናል? እግዚአብሔር ማስተዋል ይስጠን በእውነት። የመጀመሪያው ለእግዚአብሔር የሚሰጥ ስጦታ ነው። ሁለተኛው ደግሞ ለድሆች የሚሰጥ ስጦታ ነው። አሁን የምናየው ቅድምም ብያቸዋለሁ። ድሆች ዕዳዎቻችን ናቸው። ድሆችን የሚያገል ክርስትና ካለን ወገኖች ይሄ ክርስትና አይደለም። ስለዚህ ለድሆች የሚሰጥ ማንነት ሊኖረን ይገባል። ከዚህ በፊትም ብዙ ጊዜ ብየዋለሁ። ፍጥረታትን በሙሉ ካያችሁ በመስጠት ስርዓት ውስጥ ነው ያሉት። ፀሐይ ብርሃኗን ሳትሰስት ለጨረቃ ለእኛ ትልካለች። ወንዞችም ሳይሰስቱ ወደ ውቅያኖስ ይፈሳሉ። ፍሬያትን እጽዋትን ካያችሁ ብሉኝ፣ ውሰዱኝ፣ ጥገቡኝ ይላሉ። ብርቱካን እኮ ብርቱካንን በልቶት አያውቅም። ሙዝ ሙዝን በልቶት አያውቅም ወገኖቼ፣ ለሌላው ነው። ላምም ለማትጠጣው ወተት ስትታለብ ትውላለች። በሬም በመታረዱ ሌላውን ለማኖር ይነዳል። ፍጥረታትን ካያችሁ በመስጠት ስርዓት ውስጥ ነው ያሉት። የሰው ልጅ ብቻ ግን በራስ ወዳድነት ራስን በመመልከት ብቻ ይኖራል የሰው ልጅ። ስለዚህ ይህንን ማንነት ሰብረን እንድንጥል ነው መድኃኔዓለም ነፍሱን እስኪሰጠን ድረስ የወደደን ወገኖች። ስለዚህ ልንሰጥ ይገባል። በዚህ በመዝሙረ ዳዊት መዝሙር 40 ቁጥር 1 ላይ ለድሆች ስለማሰብ የሚናገረው ነገር አለ። እንዲህ ይላል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ የተባረከ ነው፣ የተከበረ ነው ይላል። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር በምን ቀን ያድነዋል? መንፈሳችሁን ሰብስቡ። እግዚአብሔር በክፉ ቀን ያድነዋል። መቼም ክፉ ቀን አለ። የምንኖረው ምድር ላይ ነው። የምንኖረው በስጋ ውስጥ ነው። ስለዚህ በስጋ ውስጥ በምድር ላይ እስካለን ድረስ አንዳንድ ፈተናዎች አሉ ወገኖቼ። ሕይወት እንደ ጽዋ ነው የሚባለው ለዛ ነው። ዛሬ አንድ ቤት ጽዋ ከገባ በሚቀጥለው ደግሞ ሌላ ቤት ሲገባ እናያለን።
ሕይወትም ልክ እንደዛው ዛሬ በሌላው ላይ የምናየው መከራ ነገ በእኛ ሊመጣ ይችላል። ዛሬ በእኛ ላይ በሌላው ላይ የምናየው ፈተና ነገ ወደኛ ሊመጣ ይችላል ወገኖች። እግዚአብሔር ደግሞ በክፉ ቀን እንዲያድነን፣ በመከራ ቀን እንዲያድነን እኛ ምን ማድረግ አለብን? ለምስኪኖች፣ ለተቸገሩ፣ አሁን በመከራ ላሉ ሰዎች እናስብ ይገባል ወገኖች። እዛ ነው ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል የሚለው። ቀጥሎ እግዚአብሔር ይጠብቀዋል ይላል። እግዚአብሔርን ጥበቃ መቼም እናውቀዋለን። አንድ መጽሐፍ ሳነብ ምን ይላል? የግብፅ ባህታውያን ናቸው። በመንገድ ሲሄዱ ይመሽባቸዋል። ከዛ ጸሎት ይጸልያሉ። እግዚአብሔር ወይ እባክህ ጠብቀኝ ብለው ዙሪያውን አማትበው አስምረው ይተኛሉ። ታዲያ ጠዋት ሲነሱ በተሰመረው መስመር ዙሪያ የዱር አራዊት ከቧቸዋል። ግን ከመስመሩ አላለፉም ነበረ ይላል። ይሄ የማን ጥበቃ ነው ወገኖቼ? የእግዚአብሔር ጥበቃ። እግዚአብሔር ሲጠብቅ ልክ እንደዚህ ነው። እሱ ዋስትና ሰጥቷል እኮ። አዎ፣ ያለ አባቴ ፈቃድ አንዲቷ የራሳችሁ ጸጉር እንኳን አትነቀልም ብሎ እግዚአብሔር እንዲህ አይነት ዋስትና ሰጥቶናል ወገኖች። እሱ ከጠበቀን ማንም ማንም መንካት አይችልም። ስለዚህ ለምስኪኖች ልናስብ ይገባል። ማን እንዲጠብቀን? እግዚአብሔር እንዲጠብቀን። ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል ይላል። መልካም ስም ይሰጠዋል። መጽሐፈ ምሳሌ ላይም እኮ ተጽፏል፣ ከውድ ሽቶ ይልቅ መልካም ስም ይበልጣል ተብሎ ተጽፏል። ስለዚህ እግዚአብሔር ምን ይሰጠዋል? መልካም ስም ይሰጠዋል። ያም ብቻም አይደለም፣ በጠላቶቹም እጅ አያሳልፈውም ይላል። መቼም ጠላት የሌለበት ማንም የለም። ጠላት አለ። እንኳን እኛ ምንም የማታውቀው ርግብ እንኳን ጠላት አለባት፣ ነጣቂ አለባት። የላም አንበሳ ጠላቱ እኮ ነው። የፍየል ነብር ጠላቱ ነው። የበግ ተኩላ ምንድን ነው? ጠላቱ ነው። የእውነትም ውሸት ጠላት ነው። እኛም ጠላት አለ። እሱም ማን ነው? ጥንተ ጠላታችን ዲያብሎስ ነው ወገኖቼ። እግዚአብሔር ከጠላት እንዲጠብቀን ከፈለግን መጀመሪያ ለምስኪኖች ማሰብ አለብን። ዝቅ ብሎ ምን ይላል? እግዚአብሔርም በደዌ አልጋ ላይ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። ይሄ ሁሉ የሚደረግለት ሰው ምን አይነት ሰው ነው? ከላይ ተጽፏል። ለችግረኛና ለምስኪን የሚያስብ ነው የሚለው ወገኖች። በሕመሙ ጊዜ በበሽታው ጊዜ እግዚአብሔር መኝታውን ያነጥፍለታል፣ ያስታምመዋል፣ ከበሽታው ይፈውሰዋል ማለት ነው። መቼም ብዙ አይነት በሽታ አለ። ለጸጋ ተብሎ የሚሰጥ በሽታ አለ። ወደ እግዚአብሔርም እኮ ስንጠራ ልንታመም እንችላለን። ኤልሳዕ በሚሞትበት በሽታ ተያዘ ነው የሚለው መጽሐፍ። ከአጋንንትም የሚመጣ ሕመም አለ። ከጥንቃቄ ጉድለትም የሚመጣ ሕመም አለ። ብዙ አይነት ነው የሕመማችን ምክንያት። ለድሆችና ለምስኪኖች የምናስብ ከሆነ በሕመማችን ጊዜ ማን ይረዳናል? እግዚአብሔር ይረዳናል ወገኖች። ስለዚህ ድሆችን ልናስብ ይገባል። እግዚአብሔር መባችንን፣ እግዚአብሔር ስጦታችንን የሚቀበለው በሌላ አይደለም። አንዱ በድሆች አፍ ነው፣ በድሆች እጅ ነው። ካለን እንስጥ። መስጠት ካልፈለግን ግን እግዚአብሔር ተቀባይ ያደርገናል። ድንግል ማርያም በጸሎቷ እኮ ብላለች፣ ባለጸጎችን ባዶ እጃቸውን ሰደዳቸው። እግዚአብሔር ቀኝ አዙር ካለ ድሃ ሀብታም፣ ሀብታሙ ደግሞ ድሃ ይሆናል ወገኖች። ቅዱስ ጳውሎስም ብሏል፣ ለሰው ሁሉ ነው የሚለው፣ ይልቁንም ደግሞ ለቤተ ክርስቲያን ሰዎች መልካምን አድርጉ፣ ለሰው ሁሉ ሃይማኖት ሳትመርጡ፣ ዘር ሳትመርጡ፣ ጎሳ ሳትመርጡ በሥላሴ አርአያና በሥላሴ አምሳል ለተፈጠረ ለሰው ሁሉ መልካሙን አድርጉ ወገኖች። እግዚአብሔር የማንንም ብድራት የማያሳልፍ ጌታ ነው። የአንድ ብርጭቆ ውሃ ዋጋ እንኳን እግዚአብሔር አያሳልፍም። እንደ ስራችን እንደ ድካማችን ይከፍለናል። ስለዚህ ለድሆች ልንሰጥ ይገባል ወገኖች። አዎ፣ ሁለተኛው ለድሃ የሚሰጥ ስጦታ ነው። ሶስተኛው ለወዳጅ የሚሰጥ የፍቅር ስጦታ አለ። መቼም ለወዳጅ የሚሰጥ የፍቅርን ስጦታ አልዘረዝረውም፣ ሁላችንም እናውቀዋለን። ከትንሽ ጀምሮ እስከ ትልቅ ነገር አለ የሚሰጥ ስጦታ አለ።
በተለይ እኔ ለወዳጅ ስለሚሰጥ ስጦታ ሳስብ በሀገራችን በጥንት ጊዜ አንድ ስጦታ ነበረ። የሹመት ያዳብር ስጦታና የሹመት አይደንግጥ ስጦታ ይሰጥ ነበር። አንድ ሰው ሲሾም የሚሰጠው ነገር አለ። ሹመትህን እግዚአብሔር ይባርክልህ ተብሎ፣ ሲሻር ደግሞ ሹመቱ እንዳይደነግጥ የሚሰጥ ስጦታ አለ። ይህ ሁሉ ግን ምንድነው? የፍቅር መግለጫ፣ የፍቅር ስጦታ ነው። ስለዚህ ለወዳጆቻችን ልንሰጥ ይገባል ወገኖች። አንዳንድ ሰው ለወዳጆቻቸው ስጦታ ሲሰጡ ካያችሁ ስጦታ ስጦታውን እያዩ ነው የሚሰጡት። ስለዚህ ሰውየው ያንስባቸዋል። አንዳንዶቹ ደግሞ ሰውየውን ሰውየውን እያዩ ስጦታውን የሚሰጡት፣ ስለዚህ ስጦታው ያንስባቸዋል። ስለዚህ ወገኖቼ እኛም ስጦታ ስጦታውን እያየን ሰውየው እንዳያንስብን ልንጠነቀቅ ይገባል። የፍቅር መግለጫ ነውና ለምንወዳቸው ሰዎች መልካሙን ስጦታ ልንሰጥ ይገባል። እስቲ ወደ ርዕሳችን እንመለስ። የሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችሁማል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋል ነው የሚለው። አንዳንድ መንግስታት ግብር፣ ቀረጥ ከህዝቡ ይወስዱና መልሰው ለህዝቡ ያደርጋሉ። እግዚአብሔርም እያለ ያለው ይህንን ነው። ስጡኝ፣ ግን ስጦታችሁን አላስቀርባችሁም፣ መልሼ እሰጣችኋለሁ፣ መልሼ እባርካችኋለሁ እያለ ነው ወገኖች። ስጡ ይሰጣችኋል፣ በምትሰፍሩትም መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። እግዚአብሔር መስፈሪያ ምን አይነት መስፈሪያ ነው? የመጀመሪያው የተጨቆነ፣ በደንብ ተደርጎ የተጠቀጠቀ የተጨቆነ፣ ከዛ በኋላስ የተነቀነቀ፣ በደንብ እንዲይዝ ጎኑ እየተመታ የሚሞላ መስፈሪያ አለ። የተነቀነቀ፣ ከዛስ የተትረፈረፈ ሞልቶ የፈሰሰ መልካም መስፈሪያ ነው የሚለው። የእግዚአብሔር መስፈሪያ ምንድን ነው? መልካም መስፈሪያ ነው። ምክንያቱም መልካም ያልሆነ መስፈሪያ አለ። ከስር የተመታ ጨርቅ የተጠቀጠቀበት መልካም ያልሆነ መስፈሪያ አለ። እግዚአብሔር መስፈሪያ ግን ንጹሕ ነው፣ መልካም ነው። በእቅፋችሁ ይሰጣችኋል። እስራኤላውያን ብዙ ጊዜ ቀሚስ ነው የሚለብሱት። ቀሚስ ይለብሳሉ፣ ወገባቸውን ይታጠቃሉ። ከዛ የሚገዙትን ዕቃ ልብሳቸው ውስጥ ይከታሉ። ለዛ ነው በእቅፋችሁ ይሰጣችኋል። እግዚአብሔር እንዲህ የሚሰጥ ጌታ ነው። ስሙ የተመሰገነ ይሁን። በእውነት መጽሐፍ ቅዱስ ስናነብ በመስጠታቸው ተመልሶ የተሰጣቸው ብዙ ሰዎች አሉ። ዛሬ ሶስት ሰዎችን የምናየው ስለሰጡ የተሰጣቸው፣ የእጃቸውን ስላፈሰሱ የሰማይ በረከት የፈሰሰላቸው ሶስት አይነት ሰዎች እናያለን። የመጀመሪያው የሰራፕታዋ ሴት ነች። እቺ ሴት ከአሕዛብ ወገን ነች። በዚህ በአንደኛ ነገሥት ምዕራፍ 17 ከቁጥር 13 ጀምሮ ታሪኳ ተጽፏል። እስራኤላውያን እግዚአብሔርን ትተው የልምላሜ ዝናብ ጌታ በዓል ነው ብለው በዓልን ሲያመልኩ ኤልያስ ተቃወማቸው። በአክዓብ ፊት ቆሞ ሕያው እግዚአብሔር በእነዚህ ዓመታት ዝናብና ጠል አይሆንም ብሎ ሰማይን ከለጎመ ምድርም ደግሞ ፍሬዋን እንዳትሰጥ ካደረገ በኋላ እግዚአብሔር ወዴት ላከው ይላል? ወደ ሰራፕታዋ ሴት ላከው። እቺ ሴትም እንጨት በውጪ ትለቅም ነበር። ኤልያስም ጠርቷት እስቲ ትንሽ የምጠጣ ውሃ አምጪልኝ አላት። ውሃ ልታመጣለት ስትሮጥ ታናሽ እንጎቻ አምጪልኝ አላት። በዛ ጊዜ አይ በቤቴ ውስጥ አለው ትንሽ ዱቄትና ትንሽ ዘይት ነው፣ እሱንም በልተን ለመሞት እየተሰናዳን ነው አለችው። በዛ ጊዜ ነቢዩ ኤልያስ እንዲህ አላት፣ ቁጥር 13 ላይ ኤልያስም አላት አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ፣ አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። እቺ ታናሽ እንጎቻ ምንድነች? አስራት ነች። ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም በኋላ ላንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብን እስኪሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮው አይጎድልም አላት። እግዚአብሔር የተመሰገነ ይሁን። መጀመሪያ ግን ትንሽ እንጎቻ አምጪ አላት። ያንን የተባለችውን እቺ ሴት አደረገች። ስለዚህ ያ የረሃቡ ዘመን እስኪፈጸም ድረስ 3 ዓመት ከ6 ወር ያ የመከራ ዘመን እስኪያልቅ ድረስ በዚች ቤት ውስጥ ከማድጋው ዱቄት ከማሰሮም ዘይት አላለቀም ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ያንን መከራ ያለፈችው እቺ ሴት መጀመሪያ ስለሰጠች ነው። ያንን እንጎቻ ባትሰጥ ኑሮ ከነ ልጇ ትሞት ይሆናል። ስለዚህ ወገኖቼ ለመቀበል ምን ያስፈልጋል? መስጠት ያስፈልጋል። የመጀመሪያዋ እሷ ነች። ሁለተኛው ደግሞ የሰማርያ ውሃ በዚህ በአንደኛ ነገሥት ምዕራፍ 18 ቁጥር 1 ላይ ተጽፏል። ነቢዩ ኤልያስ ከ3 ዓመት ከ6 ወር በኋላ ሕዝቡን ሁሉ በቀርሜሎስ ተራራ ሰበሰበ። እስከ መቼ ድረስ በሁለት ልባችሁ ታነክሳላችሁ አላቸው። እግዚአብሔር አምላክ ከሆነ እርሱን ተከተሉ፣ በኣል ደግሞ አምላክ ከሆነ እርሱን ተከተሉ አላቸው። ወገኖች፣ እግዚአብሔር ሁለት ልብ ነው አይወድም። የሚወላውሉ፣ ሌሊት ጠንቋይ ቤት አድረው ጠዋት ኪዳን የሚያደርሱ፣ አንድ ጊዜ ዘፈኑን፣ አንድ ጊዜ መዝሙሩን፣ አንድ ጊዜ መንፈሳዊነቱን፣ አንድ ጊዜ ዓላማዊነቱን የሚይዙ ሰዎችን ወገኖች እግዚአብሔር አይደሰትባቸው። መጨከን ያስፈልጋል። መልካም ጭካኔ አለ። ክርስትና ውሳኔ ነው። መወሰን ያስፈልጋል። እግዚአብሔር ስራውን የሚሰራው ከጨከኑ ሰዎች ጋር ነው። ለምን በሁለት ልብ ታነክሳላችሁ አላቸው። ከዛ እናንተም መስዋዕት አቅርቡ፣ እኔም ደግሞ መስዋዕት አቀርባለሁ። ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። ከዛ እነሱ መስዋዕት አቀረቡ። ቀኑን ሙሉ በኣል ሆይ ስማን አሉ። በኣል ግን አልሰማቸውም። ቀጥሎ ኤልያስ መስዋዕት አቅርቦ ከጸለየ በኋላ ያንን መስዋዕት እግዚአብሔር በእሳት እንዳሳረገው መጽሐፍ ቅዱስ ይነግረናል። ታዲያ መስዋዕት አቀራረቡን ስናይ ምንድን ነው ያላቸው? አስቀድሞ ኤልያስ ጉድጓድ ካስቆፈረ በኋላ 12 ጋን ሙሉ ውሃ በዛ ጉድጓድ ውስጥ እንዲያፈሱ አዟቸው ነበር። በጊዜውና በሰዓቱ ውሃ እንደ ወርቅ ነው የሚታየው። ዝናብ የለማ። ግን እነሱ አላጉረመረሙ። ውሃን ማባከን አይሆንም ወይ አላሉ። የሰማይን በረከት ለማግኘት የእጃቸውን ማፍሰስ እንዳለባቸው ስላወቁ ጉድጓዱ ሞልቶ እስኪፈስ ድረስ ውሃ እንዳደረጉበት ነው መጽሐፍ ቅዱስ የሚነግረን። ያንን ውሃ ካደረጉ በኋላ እግዚአብሔር ከባህር እጅ የምታክል ደመና አውጥቶ ያ በድርቅ የተመታውን አገር በዝናብ እንዳረሰረሰው መጽሐፍ ቅዱስ ይነግረናል። ወገኖች፣ ብቻ እግዚአብሔር ይነሳ። እግዚአብሔር ሲነሳ ለችግራችን ሁሉ እጅ በማትሞላ ደመና እግዚአብሔር መፍትሄ ይሰጠናል። ወገኖች፣ ስሙ የተመሰገነ ይሁን። ግን የሰማይ መስኮት እንዲከፈትልን አስቀድመን የእጃችንን ማፍሰስ አለብን። የሰማርያ ሰዎች እንዲህ አይነት በረከት አግኝተዋል። ሌላው በመጨረሻ የፊልጵስዩስ ክርስቲያኖች ናቸው። የፊልጵስዩስ ክርስቲያኖች ድሆች ናቸው። ከሌላቸው ላይ ግን ለቅዱስ ጳውሎስ በእስር ላለው፣ በሞት ፍርድ ላለው፣ በብዙ መከራ ላለው ለቅዱስ ጳውሎስ ገንዘብ ልከውለታል። ዛሬ እኮ እያላቸው የማይሰጡ አሉ። እነዚህ ሰዎች ግን ከሌላቸው ላይ አንስተው ለቅዱስ ጳውሎስ ሲሰጡ እናያለን። ቅዱስ ጳውሎስም ለማመስገን የፊልጵስዩስ መልእክትን ጻፈ። እንዲህ ይላል፣ ምዕራፍ 4 ቁጥር 18 ላይ፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ። አያችሁ፣ ለአገልጋይ የሚሰጠው ለማን የሚሰጥ ነው ማለት ነው? ለእግዚአብሔር የሚሰጥ ነው ማለት ነው። የተወደደ መስዋዕት ነው አለላቸው። ከዛ ዝቅ ብሎ እንዲህ ይላል፣ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። አምላኬ እንደ ባለጠግነቱ መጠን ነው የሚለው። የእግዚአብሔር የባለጠግነቱ መጠን ስፍራ አለው ወይ? መለኪያ አለው ወይ? ወገኖቼ፣ እግዚአብሔር እንደ ባለጠግነቱ መጠን ቢባርከን እቺ ትንሿ ጎጆአችን እኮ መሸከም አትችልም ወገኖች። አምላኬ እንደ ባለጠግነቱ መጠን በክብር ነው የሚለው። ቀጥሎ በማዋረድ አይደለም። ሰው ሲሰጥ አዋርዶ ነው የሚሰጠው። ድሃ ስለሆንክ ስለምታሳዝነኝ ነው የሚሰጥ ብሎ የሚሰጥ እኮ አለ። ግን ሁላችንም ድሆች ነን ወገኖች። እርቃናችንን መጥተን እርቃናችንን የምንሄድ ምስኪኖች ድሆች ነን ወገኖች። እግዚአብሔር ግን አክብሮ ይሰጣል። በክብር በክርስቶስ ኢየሱስ ነው የሚለው፣ በማንም አይደለም።
እጅና እግሩን ለሕማም አሳልፎ በሰጠው፣ መከራ በተቀበለው፣ በሞተው በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ነው እንደሚለው አይደለም፣ ይሞላባችኋል። ይሙላባችሁ ቢል ምርቃት ነው፣ ግን ይሞላባችኋል ነው ያለው። ስለዚህ ውጤቱ ነው እየነገራቸው ያለው። መርህ መስጠት መርህ መሆኑን እየተናገረ ነው ወገኖች። ከሰጠን ይሰጠናል። ስለዚህ የሚሰጥ ማንነት እንዲኖረን እግዚአብሔር ሁላችንም በቸርነቱ ይርዳን። በእውነት ያለን ነገር እንዲበዛ፣ ያለን ነገር ዕለት ዕለት እየተጨመረ እንዲመጣ ልንሰጥ ይገባል። ስለ መስጠት ሲነሳ ገንዘብን ብቻ አይደለም ማሰብ ያለባችሁ። እግዚአብሔር የእውቀትን ጸጋ ከሰጣችሁ እንዲበዛላችሁ ከፈለጋችሁ ያላችሁን እውቀት ስጡ፣ አካፍሉ። እግዚአብሔር ጥበብን ከሰጣችሁ፣ እግዚአብሔር ብቻ የተወደደ ነገር፣ መልካም የሆነ ነገር ከሰጣችሁ ያንን ነገር መልሳችሁ ስጡ። በመንግስት መሳሪያ እኮ ለራሱ የሚዋጋ ወታደር አለ አለ እንዴ? የለም። እግዚአብሔርም ጸጋ የሚሰጠን ለራሳችን ብቻ አይደለም፣ ለሌላውም እንድንተርፍ ነው። ዛሬ በብዙ ነገር እጃችን ተይዞብናል። ሰይጣንም እጃችንን ቆምጦት እየሳቀብን ነው። ስለዚህ ልንሰጥ ይገባል። በመስጠት ብዙ ነገሮች አሉ። እግዚአብሔር ሁላችንም በቸርነቱ ይርዳን።